أبي موسى الأشعري رضي الله عنه አቢ ሙሳ የሚያወሩት ሐዲስ ነው። أن النبي صلى الله عليه وسلم የአላህ መልእክተኛ قال አሉ፣ إنما مثل الجليس إنما مثل ምሳሌው አሉ الجليس الصالح የደግ ሰው ጋር የሚቀመጥ ሰው ምሳሌ አሉ። ሰዎች ይቀማመጣሉ ከሌላ ሰው ጋር፣ ደግ ሰው ጋር የሚቀመጥ አለ፣ ሸር ሰው ጋር የሚቀመጥ አለ። ደግ ሰው ጋር የሚቀመጠው ሰው وجليس السوء እንደዚሁ መጥፎ ሰው ጋር የሚቀመጠው ሰው كحامل المسك ሚስክ እንደሚሸከም ሽቶ እንደሚሸከም ሰው ነው አሉ። ونافخ الكير እንደዚሁ ኪር የሚነፋ ሰው ነው አሉ። ኪር ማለት በከለመዳሪ የሚሰራ፣ ድሮ ደግሞ በቆዳ ነው የሚሰራው። አሁን በከለመዳሪ መሰለኝ የሚሰራው። በቆዳ ተሰርቶ ቢላ የሚሰሩ ሰዎች የሚነፉበት ማለት ነው። አየር እየቀዘፈ እሳቱን የሚያቀጣጥልበት ማለት ነው። ኪር ይባላል። እና እሱን የሚያደርግ ሰው እሱ ጋር እንደመቀመጥ ነው አሉ። እና ሽቶ የሚሸከም ሰው ወይንም የሚሸጥ ሰው ጋር እንደመቀመጥ ነው። وإما أن يحذيك ይሄ ሽቶ ሻጭ ሰው فحامل المسك ሽቶ የሚሸጠው ሰው ወይንም የሚሸከመው ሰው إما أن يحذيك ወይ ይሰጥሃል፣ ስጦታ ያበረክትልሃል። አንድ ቀን በል ያለው ቀን ሊሰጥህ ይመቻል። وإما أن تبتاع منه ወይንም ደግሞ በቆየህ ቁጥር አብረህ ስትቀመጥ ብገዛውስ ትላለህ። ሽታው ይማርክህና ለምን አልገዛም ትላለህ፣ ትገዛው ይሆናል። وإما ወይንም ደግሞ ካልሆነ أن تجد منه ريحا طيبة ወይንም ደግሞ ጥሩ ሽታ መዓዛ ታገኛለህ። ለጊዜውም ቢሆን ገዝተህ ወደ ቤት ይዘው ባትሄድም በስጦታም በግዢም እዛው እንኳን ቢያንስ ሰዎች እየከፈቱ ሲያሸቱት ለግዢ አንተም ያ ሽታ ይደርስሃል። ያ ማለት መልካም ሰው ጋር ስትቀመጥ መልካም ነገር ትሰማለህ ነው። መልካም ነገሮችን የመምረጥ እድል ይኖርሃል ነው። ونافخ الكير ኪር ደግሞ የሚሰራ ሰው አሉ إما أن يحرق ثيابك ልብሶችህን ያቃጥላል። وإما ወይንም ደግሞ أن تجد منه ከሱ ልታገኝ ነው ريحا منتنة የሚያስጠላ የሆነ ማራኪ ያልሆነን ሽታ ወይ ታገኛለህ። እዛ ጋር እንትኗንም ሲጠባብስ ቆዳውን ምኑን ሲያቃጥል እንግዲህ እሳት ጋር የተጠጋ ሰው በመሀል ገብቶ የሚቃጠሉ ነገሮች የሚሰሩ ነገሮች ይኖራሉ። የሚቀጠቀጠውም የራሱ ሽታ አለው። ያንን ታገኛለህ ነው። መሰሉ የተፈለገው ምንድን ነው? የቢላ ስራን ማውገዝ ሳይሆን አቀማመጡ ጥሩ ሰው ጋር የሚቀመጥ ሰው ጥሩ ነገር ይወስዳል። መጥፎ ሰው ጋር የሚቀመጥ ሰው ደግሞ መጥፎ ነገርን ነው የሚወስደው። ስለዚህ ማቀማመጫችንን ራሱ ማየት በቃ ጊዜ ማሳለፊያ ብቻ ሳይሆን ሰው መልካም ነገር የሚወስድበት ሰው ጋር ለመቀመጥ መሞከር የተሻለ ነው። ለምንድን ነው መሰላችሁ? ደጋግሞ የሚሰማ ነገር ደጋግመን የምንሰማው ነገር ወደ ቀልብ ይገባል። ሰው ደጋግሞ የሚናገረው ነገር ይወርዳል ወደ ልቡ። ደጋግሞ የሚሰማው ነገር ይላመደዋል። የተለያዩ ወንጀሎችን አሁን ለምሳሌ ስለ ግድያ ድሮ ሲሰማ በጣም ይፈራል ሰው። ተገደለ ይባላል። ግድያ ሲበዛ ጦርነት ያለበት ቦታ እንዴት ነው ይላመዳል ሰው። ከዛ በኋላ ሰው ተገደለ ምንም 1000 ሰው ተገደለ ምንም በቃ እየለመደው አሁንም አሁንም ተገደለ ሲባል ይሰማል። ወይንም ደግሞ ወንጀሎችንም እንደዛው የአላህ የከለከላቸውን ክልከላዎች ራሱ በተደጋጋሚ ታክሲ ተራ ቁጭ ብሎ ስድብ በየጊዜው የሚሰማ ሰው የሆነ ጊዜ ምላሱ ላይ ሊመጣ ይችላል፣ ይጠበቃል። የሆነ ጊዜ ደግሞ በቃ ደንታቢስ ይሆናል ለዛ ስድብ ምንም በቃ ምን ችግር አለው አይነት ለምን ቢአው በቃ የተለመደ እንደውም ሌላው ሰው አዲስ ነገር ያመጣም እስከሚመስለው ሊደርስ የሚችልበት ሁኔታ አለ ከመቆየቱ የተነሳ ማለት ነው። መርሐባ። ቀጣይ ሐዲስ وعن أبي هريرة አቢ ሁረይራ ያወሩት ሐዲስ ነው። عن النبي صلى الله عليه وسلم ከአላህ መልእክተኛ قال አሉ تنكح المرأة ሴት ወንዶች ያገቧታል አሉ ትገባለች። لأربع ለአራት ነገሮች ታይተው ሴት ትፈለጋለች አሉ። ማለትም ለትዳር ማለት ነው። ሊማሊሃ አንደኛ ለገንዘቧ ነው። ገንዘብ ካላት ምናልባትም በምቾት እኖራለሁ በሚል ሊያስብ ይችላል ሰው። አንድ ዓዳውን ነው ይሄ እያልን ያለነው ምኑን ነው? ዓዳው የሰው አኗኗሩን ማለት ነው። በሐዲስ የተደገፈውን አይደለም። ወሊሐሰቢሃ እንደዚሁ ለቤተሰቦቿ የባለስልጣን ቤተሰብ ናት፣ የጥሩ የተከበረ የሚፈራ ቤተሰብ ናት። ከዚህ ከዚህ አንጻር ጥቅማ ጥቅሞች አሉ በሚል ሊያስብ ይመቻል። ጥሩ ቤተሰብ ናቸው በሚል ማለት ነው። ከኢማን አንጻር ላይሆን ይመቻል ማለት ነው። ቀጣይ የሚመጣው መስፈርት ስላለ መርሐባ። ሌላኛው ወሊጀማሊሃ ለውበቷ፣ ውበቷ ሲማርከው ሊፈልጋት ይችላል፣ ለትዳር ማለት ነው። ወሊዲኒሃ አራተኛው ምንድን ነው? ለዲኗ እምነቷ፣ ሙእሚና ናት፣ አኽላቅ አላት፣ ጸባይ አላት፣ ጥሩ ሴት ናት፣ አላህን የምትፈራ፣ በዚህ ሊፈልጋት ይችላል። ይህንን ሁሉ አራቱን ሲያወዳድሩ ምን አሉ የአላህ መልእክተኛ? فاظفر بذات الدين፣ ዲን ባላት ተጣቀም አሉ። ዲን ያላትን ምረጥ አሉ። ከነዚህ ከአራቱ ሲቀመጡልህ ማንን ምረጥ? ዲን ያላትን ምረጥ አሉ። تربت يداك፣ ይሄን ካላደረክ تربت يداك ማለት እጅህ አፈር ላይ ይታሽ ነው። እጅህ በአፈር ይለወስ ነው። ይሄ እንግዲህ ኪናያው ወደ ምንድን ነው? ድህነት ነው። አግኝተህም ድሃ ነህ። ለምን? ጥሩ ቤተሰብ ብለና የገባኸው ባህሪ የላትም። አንተ ጋር በሚሊየን ብሮች አሉ፣ ግን ደስታ የለም፣ ደስታ የለም፣ ኢማን የለማ፣ ኸይር የለም፣ ቤት ውስጥ በረካ የለም። ብዙ ነገሮች አምልጠውሃል። ለምን? የመረጥከው አንተ መልክ ከሆነ ማለት ነው፣ ወይንም የተለያዩ ነገሮችን ከሆነ መልኩ፣ ጥሩ ቤተሰቡ፣ ገንዘቡ ከኢማን ጋር ከተሰበሰበ أهلا وسهلا ጥሩ ነገር ነው። ግን አንተ ማየት ያለብህ ዋና መስፈርት ማድረግ የሚገባ ምንን ነው? ኢማን። ኢማን የሌላት ከሆነ አግኝተህም ደሃ ነህ ማለት ነው፣ ወይንም ደህይ ነው። ለምን ዲን አልመረጥክም? እና ይሄ ومعناه ነወዊ ምን ይላሉ? ትርጉሙ አሉ የዚህ ሐዲስ መልእክቱ أن الناس يقصدون في العادة በተለምዶ ሰዎች ይህንን ያስባሉ፣ እነዚህን አራት ነገሮች ማለት ነው። من المرأة ከአንድ ሴት ማለት ነው። هذه الخصال الأربع እነዚህን አራት ነገሮች ይመኛሉ፣ ያያሉ። فاحرص አንተ ግን ከሌሎቹ ከባለ ባህሎች ለየት በልና ምን በል? فاحرص ከጅል አንተ على ذات الدين ዲን ያላት ላይ ከጅል። ከሌሎቹ ወጣ ብላ አንተ ደግሞ መስፈርት ምን ይሁን? ዲን ይሁን ነው ሙእሚን እንደመሆነ። واظفر بها እሷን ምረጥ ውሰድ። واحرص على صحبتها እሷ ጋር ለመጎዳኘት ክጃሎት ይኑርህ ፍላጎት ይኑርህ ነው። እንግዲህ የህይወት ጥምረት ነው ይሄ። ሁል ጊዜ አብራ ትኖራለች። መጥፎም ሲመጣ ጥሩም ሲመጣ አብሮ መጋራት ነው እንግዲህ ከዚህ በኋላ። ስለዚህ ዲን ካለ አንተ የተጎዳኘኸው ጓደኝነትህ አንድነትህ ከማን ጋር ሆኗል ማለት ነው? ጥምረትህ ዲን ካላት ጋር ሆኗል። ስለዚህ ዲን ያላቸው ሰዎች ጋር ትዳርም ላይ ዲን ያላትን መምረጥ ያስፈልጋል የሚለውን ከባቡ ጋር በግልጽ የሚስማማ ነው ማለት ነው። وعن ابن عباس رضي الله عنهما ኢብኑ ዓባስ ያወሩት ሐዲስ قال አሉ قال النبي صلى الله عليه وسلم لجبريل ነቢያችን አላህ መልእክተኛ صلى الله عليه وسلم ለጅብሪል ምን አሉት? ما يمنعك أن تزورنا ምንድን ነው ለመሆኑ የከለከለህ ሁሌ ብትዘይረን አሉ። أن تزورنا ብትዘይረን። እንግዲህ ቆይቶ ቆይቶ ይመጣል። ሲመጣ መልእክት ይዞ ይመጣል። ከአላህ የሚመጡ መልእክቶችን መመሪያዎችን ማለት ነው። እና أكثر مما تزورنا አሁን ከምትዘይረን የተሻለ ብዙ ቀናቶችን ለምን አትመጣም? ጉጉታቸውን አያችሁ። ከመልካም ጋር ብዙ ጊዜ ለመቀመጥ ይፈልጋሉ። ከጅብሪል በኩል ምንድን ነው የሚመጣው? መልካም ነገር ነው የሚመጣው፣ ምክር ነው የሚመጣው እና እውቀት ማካፈል ነው የሚመጣው። እና ከሱ በኩል አብረው ለመሆን ክጃሎት ነበራቸው እና ብዙ ጊዜ ለምን አትዘይረንም አሁን ከምትዘይረን የተሻለ አሉት፣ ለማሳደግ ማለት ነው ቀናቶችን። ፈነዘለት የአላህ ቃል ወረደች። ምን የምትል ናት? ወማ ነተነዘሉ አንወርድም፣ ከሰማይ መውረድ የለም ከሰማይ መውረድ የለም ኢላ ቢአምሪ ረቢክ አንተን በፈጠረ አንተን በሚንከባከብ አድራጊ ሰሪ የመሬቱ የሰማዩ ባለቤት ሁሉንም ታዳ ፕሮግራም የሚያደርግ የማይረሳ ቅጠሏ እንኳን አትወድቅም ያለሱ እውቀት። ረብ ማለት እንደዛ ነው። ተንከባካቢ ማለት ነው። ጉንዳኗ እንዳይርባት ያቃል፣ ሐጃዋን ያቃል፣ ያሟላል። አንዷ ጉንዳን በቢሊየን የሚቆጠር ጉንዳን ቢኖር እነዛ ሁሉ ርዝቅ ከአላህ ነው የሚመገቡት።
በባህር ውስጥ ያለው፣ በበር ውስጥ ያለው፣ በየብስ ማለት ነው። ሁሉንም ከአላህ ከጃይ ነው፣ ከአላህ ፈላጊ ነው። ፕሮግራሙን የሚያፈሰው እሱ ነው። መሆን ያለባቸውን የሚያደርግ። وما تسقط من ورقة إلا يعلمها፣ አላህ ቢያቅ እንጂ አንድ ቅጠል እንኳን የምትወድቅ ቅጠል ያለች እንዳይመስልህ በፍጹም። አንድ ቅጠል እንኳን ያለ አላህ እውቀት አትወድቅ። ረብ ተንከባካቢ አድራጊ፣ ንብረቱን የሚያቅ፣ ወጪ ገቢዋን እያንዳንዷን ምድር ውስጥ ያለችውን የምትሞተውን ህይወት አዲስ የሚመጣውን ህይወት የሚያቅ የሚሰራ የሆነ ጌታ አላህ በሱ ትእዛዝ እንጂ አንወርድም በራሳችን። በራሱ ቢሆን ቢጨምር ግን ከአላህ ትእዛዝ ውጪ የለም ነው። ጅብሪል ሌላ ጨምሮ ምን እንዲል ነው የታዘዘው? ለሁ ማ በይነ አይዲና፣ ወደፊት ያለው ከፊት ለፊታችን ያለው የአኼራው ጉዳይ የእሱ ነው፣ የኛ አይደለም፣ በእኛ የምናዘው አይደለም። ወማ ኸልፈና፣ የዱንያውም እዚህ ደግሞ ወደ ኋላ የሚተወውም ህይወት ላይ ያለው ፕሮግራም በሙሉ ነገራቶች በሙሉ በሱ ናቸው፣ በአላህ ናቸው እንጂ በእኛ አይደለም። እኛ በራሳችን የምንወርድ እንዳይመስልህ ነው። ወማ በይነ ዛሊክ፣ በዚህ መካከል ያለውን በሙሉ በአላህ ብቻ የሚወሰን ነው ማለት ነው። ረዋሁ ልቡኻሪ፣ ቡኻሪ የዘገቡት ሐዲስ ነው። ወዐን አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ፣ አቢ ሰዒድን አልኹድሪ ምን ይላሉ? ዐን ነቢይ ሰለላሁ ዐለይሂ ወሰለም ቃል፣ ከአላህ መልእክተኛ ይላሉ፣ ላ ቱሳሒብ ጓድ እንዳታደርግ ጓደኛ እንዳትሆን ኢላ ሙእሚና ሙእሚንን እንጂ አላህን ጌታውን የሚጠነቀቅ ያመጣውን ቃል ቀጠሮ ያመነን ሰው እንጂ እንዳትጎዳኝ ይላሉ። ወላ የእኩል ጠዓመከ ኢላ ተቂይ፣ ወላ የእኩል ጠዓመክ ምግብህንም አታብላ። ወላ የእኩል እንዳይበላ ጠዓመከ ምግብህን ኢላ ተቂይ አላህን የሚፈራ እንጂ ሌላ እንዳይበላ። ረዋሁ አቡ ዳውድ ወትርሚዚ ቢኢስናድን ላ በእሰ ቢህ ብለዋል ነወዊ። ሐዲሱ ደዒፍ ነው ይላሉ። የአልባኒ ተኽሪጅ መሰለኝ ደዒፍ ነው ተብሏል ሐዲሱ። ወዐላ ኩሊን ምንድን ነው አላህ ምን ብሎ ነው የገለጸው? ወዩጥዒሙነ ጣዓመ ዐላ ሑቢሂ ምስኪነን ወየቲመን ወአሲራ፣ ምግብ የሚያበሉ ብሎ ጠቅሷል። ሙእሚኖች እንደዛ ናቸው፣ ያበላሉ። ማንን? ምስኪንንም አሲርንም ያበላሉ። ምርኮኛን ማለት ነው። ምርኮኛ ካፊር ነው። ምርኮኛ ምንድን ነው? ካፊር ነው። ሙስሊም ምርኮኛ ይደረጋል እንዴ? በሙስሊም አይደረግም። የሚማረከው በጦርነት የሚማረከው ካፊር ነው። እና እነሱንም የሚያበሉ ብሎ አላህ አወድሷል። ስለዚህ ካፊርን ማብላት ከዚህ በፊትም ያሳለፍነው ይመስለኛል። ማንም በልቶ የሚረካ ነገር በሙሉ ውሻ እንኳን ቢሆን ከመገብከው አጅር አለ። ሁሉም በልቶ የሚረካ ህይወቱ የሚያቆይ ነገር ነፍስ ያለውን በመመገብህ አጅር አለ። ነገር ግን ይሄ ሐዲስ አንደኛ ደዒፍ ነው፣ ሁለተኛ ደግሞ ምን ሊሆን ይመቻል? ሙእሚን የተሻለ ድርሻ ቢሰጠው የሚለውን ልንይዝ እንችላለን። ሙእሚንና ካፊር አለ። ሙእሚንን አስቀድመ ከዛ በኋላ ህይወቱን እንትን የማይል ከሆነ ማለት ነው። ይሄ ነው። አላሁ ተዓላ አዕለም። ወዐን አቢ ሁረይራ፣ አቢ ሁረይራ ያወሩት ሐዲስ ነው። ቀጣይ ሐዲስ አነ ነቢየ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ አሉ፣ አረጁሉ ሰው አሉ፣ ሰው ማንኛውም ሰው አንተም እኔም በምን ላይ ነው? ዐላ ዲኒ ኸሊሊ በወዳጁ እምነት ላይ ነው አሉ። በወዳጁ እምነት ላይ ነው። ባህሪው የማን ነው? የወዳጁ ነው። ከወዳጁ ይወርሳል ማለት ነው። ይጋባል። ተላላፊ በሽታ ነው። መጥፎ ባህሪ ምንድን ነው? ተላላፊ ነው። እያለ እያለ ቁጭ ብሎ እንትን የሚል ሰው በሂደት ትምህርት ቤት ላይ አሁን መጥፎ ጓደኛ ምረጡ ሲባል፣ ጥሩ ጓደኛ ምረጡ ሲባል መጥፎ ጓደኛ ይይዛሉ። ከዛ ያ መጥፎ ጓደኛ ምን ያደርጋል? ዝንባሌው እንዳለ መጥፎ ነው፣ ከሱ የሚሰማው እንዳለ መጥፎ ነው። እያለ እያለ ሴቶችም እንደዛ ሴቶች ከመጥፎ ጓደኞች ጋር እንትን ብለው በኋላ ያቺ ስልክ ቁጥሯን ለሌላ ትሰጣለች፣ እሷ ለምታውቀው ለሌላ ሙጅሪም። በእንደዚህ አይነት መጥፎ አይነት ወጥመዶች ያዘጋጃሉ ለሙእሚን ማለት ነው። ከዛ ከዲን መውጣት አለ። ስለዚህ ጥሩ ጓደኛ መምረጥ ያስፈልጋል ነው። ለብቻ አይሆንም፣ ጓደኛ ያስፈልጋል። ማዕ ዛሊክ ኢማን ያለውን የመስጂድ ሰው ኸይር ያለውን ሰው መምረጥ ያስፈልጋል ነው።
ይህንንም ነቢያችን ምን ብለው ገልጸዋል? ፈልየንዙር አሐዱኩም አንዳችሁ ይመልከት አሉ። መን ዩኻሊል ወዳጅ ማንን ላድርግ ብሎ ይምረጥ፣ ቁጭ ብሎ ያስብ። እንትናን ወዳጄ ባደርገው ምንድን ነው? እንትና ምን ጥሩ ጎን አለው? እንትና ምን መጥፎ ጎን አለው? ትምህርት ቤት የምታውቃቸው እዚህም የተለያየ ቦታ ያሉ ሰዎችን ምንድን ነው ያለውን ነገር አጥንቶ ስራዬ ብሎ፣ ለምን ወሳኝ ነገር ነው። አንተን የሚያጠፋ ፕሮጀክት ነው። ከእነሱ ጋር መወዳጀት ማለት ነው፣ ከመጥፎ ሰዎች ጋር፣ ባህሪ የሌላቸው ሰዎች ጋር። ስለዚህ ስለ ራስህ ስለሆነ ማሰብ ቁጭ ብለህ በደንብ አድርገህ ማን ከማን ጋር ማን ከማን ጋር የሚለውን ማሰብ ያስፈልጋል ማለት ነው። መርሐባ። وعن أبي موسى الأشعري رضي الله عنه አቢ ሙሳ ምን ይላሉ? أن النبي صلى الله عليه وسلم قال የአላህ መልእክተኛ ምን አሉ? المرء ሰው አሉ مع من أحب ከሚወደው ጋር ነው አሉ። ሰው ከማን ጋር ነው? ከሚወደው ጋር ነው። متفق عليه አጠር ያለ ነው፣ ረዘም ብሎም ይመጣል ይመስለኛል። وفي رواية በሌላ ዘገባ قال قيل للنبي صلى الله عليه وسلم ለአላህ መልእክተኛ ተባሉ። ምን ተባሉ? الرجل يحب القوم እየተጠየቁ ነው። ሰው አሉ الرجل ሰውዬው አንድ ሰው يحب القوم የሆኑ ህዝቦችን ይወዳል፣ የሆነ አይነት ስራ ያላቸው ሰዎችን ይወዳል። ولما يلحق بهم ነገር ግን ወደ እነሱ መድረስ አይችልም፣ ዳራቸው ጋር መድረስ አይችልም። ኸይር ስራ ማለት ነው። ተቀዳድመዋል። ያኛው በጣም ኸይረኛ ነው፣ ይሄኛው ደካማ ነው። ነገር ግን مع ذلك ኸይረኞችን ይወዳቸዋል። ይሄ ሰው እንዴት ነው ተባሉ። قال እሳቸው ምን አሉ? المرء مع من أحب ሰው ከሚወደው ጋር ነው አሉ። የውመል ቂያማ ማለት ነው። የትንሣኤ ቀን ሰዎች ሲቀሰቀሱ ምድቡ ከማን ጋር ነው? ከሚወደው ጋር ነው። ነቢያቶችን የሚወድ፣ ዱዓቶችን የሚወድ፣ ዑለማዎችን የሚወድ፣ ኸይር ስራዎችን ኸይር ስራ የሚሰሩ ሰዎችን በየቦታው በገንዘባቸው ኸይር የሚሰሩ ሰዎችን፣ መድረሳ የሚያስፋፉ፣ እውቀት ላይ invest የሚያደርጉ፣ ለዲናቸው የሚሰሩ፣ እንደዚሁ የኩፋር ኃይሎችን የሚሰሩትን ስራ ለመቀልበስ የሚታገሉ ሰዎችን መውደድ፣ በአላህ መንገድ የሚሯሯጡ ሰዎችን መውደድ፣ እነሱን የሚወድ ሰው ከእነሱ ጋር ይቀሰቀሳል። ሑብ ታውቃላችኋ፣ ዒባዳ ነው። ሑብ መውደድ ዒባዳ እኮ ነው፣ አምልኮ ነው፣ ለሌላ አይሰጥም። አሁን ኳስ ተጫዋች የሚወድ ሰው አለ። ህይወታቸውን እስከ ማጥፋት ሙስሊም ሆኖ ማለት ነው በቡድን በቡድን የሚደባደቡ አሉ። ለኳስ በመደገፍ ጭፍን የሆነ ድገፋ ውስጥ ገብተው ማለት ነው። ያ ሰው ውጭ ነው ያለ፣ ምናልባትም ኩፋሮች ናቸው እኮ عبدة الأوثان ናቸው። ጣዖት ነው የሚያመልኩት፣ ጣዖት ነው የሚያመልኩት። እነሱን የእነሱን ቁርጥ የእነሱን አለባበስ የፀጉር አቆራረጥ እዚህ መጥቶ ይሰራበታል፣ ይከተላቸዋል። ተቅሊድ ማለት ነው፣ የጭፍን ይደግፋቸዋል። ተመለስ ነው የምንለው። እንደዚህ የሚያደርግ ሰው ካለ ተመለስ። አስለን ኳስ በዚህ አጋጣሚ የዲነል ኢስላም አይደለም። ኳስን የዲነል ኢስላም ለማድረግ መሞከር ትክክል አይደለም። ኳስ እንደ ማንኛውም ይፈቀዳል የሚባል ፈታዋዎች እንዳለ የሚያሳዩት እነ ኢብኑ ባዝ እነ ኢብኑ ዑሰይሚን ያስቀመጡት ፈትዋ አለ። ሸይኹና አልአልባኒ رحمه الله تعالى ያስቀመጡት ጠንከር ያለ እንትን አለ። ኳስ ኢስላምን ለማዳከም የተፈጠረ ነው። ማለትም ሰላት ሰዓት ላይ ኳስ ይከፈታል። የማይታለፍ ኳስ ተብሎ ይከፈታል። ሰላት ሰዓት ላይ በዚህ ሰዓት አሁን ሐራም ይሆናል። ለምን? ሰላት እያዘናጋ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አልባኒ ምን ይጠቅሳሉ መሰላችሁ? ሁሉም በኒ አደም የሚሰራው ጨዋታ ለህው አሉ ባጢል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይሄን ሐዲስ ነው የሚጠቅሱት አልባኒ። ባጢል ነው አሉ፣ ውድቅ ነው አሉ። ሲቀር አሉ ምን ምን ሲቀር ሊወጡ ነው እንደዛ ባጢል ያልሆኑ ፈረስ መጋለብ፣ ፈረስ መጋለብ ለምን ሩጠህ ታመልጥበታለህ፣ ለጂሃድ ለዲኔ ትመክትበታለህ። ከባለቤቱ ጋር ከሚስቱ ጋር ከትዳር አጋሩ ጋር መጫወት፣ ይሄም ቤተሰብ ዕሽራ ቤተሰብን ማጠናከር ነው። ወይንም ደግሞ ቀስት መለማመድ። ከዚህ ውጭ ያለው በኳስ ጠላትን አትመልስም። ስለዚህ ኳስ ከምንድን ነው የሚታየው? በቃ ዝም ብሎ ለትንፋሽ የሚሰራ አፉፋ ማንጠባጠብ ማለት ነው። ትንፋሽ እንትን ማለት ለማጠራቀም ወይንም ደግሞ إلى آخره። ይህም ደግሞ كشف العورة ሰውነት በሚገለጥ መልኩ ማለት ታፋችን እስከሚታይ መሆን የለበትም። ቡድንተኝነት አያስፈልግም። ይሄ ከሆነ ነው ሙባህ ይፈቀዳል እንኳን ሊባል ይሄ መስፈርት ተሟልቶ ነው የሚሉ ዑለማዎቹ ሙፍቲዎቹ አጠቃላይ ማለት ነው በማቀው። መርሐባ ምን ለማለት ነው የፈለግኩት? ውዴታ ዒባዳ ነው። አላህን መውደድ፣ ነቢያቶችን መውደድ፣ ሰሃቦችን መውደድ፣ ዱዓቶችን መውደድ እንጂ ሌላን መጥፎ ስራ ላይ የተሰማሩ ሰዎችን በፍጹም ወደ ልብ ማስገባት አያስፈልግም ነው። መርሐባ። ወዐን አነስ ረዲየላሁ ዐንሁ አነስ ያወሩት ሐዲስ አነ አዕራቢያን ቃለ ሊረሱሊላህ አንድ የገጠር ሰው መጣና የገጠር ሰዎች ይጠይቃሉ፣ በመጠየቅ ይታወቃሉና ቃለ ሊረሱሊላህ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አላቸው? መተ ሰዓ ቅያማ መች ነው? ምድር ፍጻሜዋ መች ነው አላቸው። ቃለ ለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉት? አንገብጋቢውን ጥያቄ ሊጠይቁት ነው። እሱ ስለ ቅያማ ትንሣኤ መች ነው ነው ያለው። ማ አዕደድተ ለሃ ምን አዘጋጅተሃል አሉት። ቅያማ መች ነው ሳይሆን ዋናው ጥያቄ ምን አዘጋጅተሃል ለመሆኑ። ቅያማ መች እንደሆነች የሚያውቅ የለም ከአላህ ውጪ። ምን አዘጋጅተሃል ሲሉት ቃለ ሑበ አላህ የአላህን ውዴታ አዘጋጅቻለሁ፣ ወረሱሊህ የመልእክተኛውንም ውዴታ አዘጋጅቻለሁ፣ በደንብ ነው የምወደው ህይወቴን እስከምሰጥ ለማለት ነው። ቃለ ምን አሉ? አንተ መዐ መን አሕበብት ከምትወደው ጋር ነህ እንደዛ ከሆነ አሉት። ከኸይረኞች ምድብ ከነቢያቶች ምድብ ማለት ነው። በመውደዱ ውዴታ ምንድን ነው እያልን ነው? ዒባዳ ነው። ሙተፈቁን ዐለይሂ ወሀዛ ለፍዙ ሙስሊም የሙስሊም ቃል በቃል የሙስሊም ዘገባ ነው። ቡኻሪም ዘግበውታል ማለት ነው። ሙተፈቅ ከተባለ ወፊ ሪዋየት ለሁማ ቡኻሪና ሙስሊም ባወጡት ሌላ ዘገባ ማ አዕደድቱ ለሃ አላዘጋጀሁም አለ። ይሄ የገጠር ሰው መጥቶ ጠይቋቸው ምን አዘጋጅተሃል ሲሉት አላዘጋጀሁም አላቸው። ሚን ከሲር ሰውም ብዙ ጾም የለኝም፣ ብዙ ጾም አላዘጋጀሁም ጾም እንዳልላችሁ፣ ወላ ሰላ ብዙም ሰላት የለኝም፣ ግዴታዬን እንደው ሰግዳለሁ፣ ከዛ ውጪ ትንሽ አለችኝ እንጂ ብዙም ሰግደው የለኝም፣ እሱም መጥቀስ አልችልም አለ። ወላ ሰደቃ እንደዚሁ ሰደቃም የለኝም አብዝቼ የሰጠው ሰው አይደለሁም ነው። ወላኪኒ ነገር ግን ኡሒቡ ላህ ወረሱለህ አላህና መልእክተኛውን ወዳለው ነው ያለ ቃል በቃል እና በዚህ የተነሳ አንተ ከምትወደው ጋር ነህ አሉት ማለት ነው። ወዐን ኢብኒ መስዑድ ኢብኑ መስዑድ ናቸው የሚያወሩት ይሄኛውን ሐዲስ ቃለ አሉ ጃአ ረጁሉን ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወደ አላህ መልእክተኛ አንድ ሰው መጣ። ፈቃለ ያ ረሱለላህ አንቱ የአላህ መልእክተኛ አላቸው፣ ከይፈ ተቁሉ ምን ትላለህ? እስኪ የሆነ ነገር ምን ትላላችሁ አላቸው። ፊ ረጁሊን ስለ አንድ ሰው ብትጠየቅ ምን ትላለህ? አሐበ ቀውመን ሰዎችን ይወዳል ህዝቦችን፣ ወለም የልሐቅ ቢሂም ነገር ግን እነሱ ጋር ባያደርሰውም ስራው ትንሽ ነው። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉ? አልመርኡ መዐ መን አሐብ ሰውየው ይሄ ሰው ብዙ የሚያደርስ ስራ ባይኖረውም ከሚወደው ጋ ነው አሉ። ሙተፈቁን ዐለይህ ቡኻሪና ሙስሊም ያወሩት ሰሒህ ሐዲስ ነው። ወዐን አቢ ሁረይራ አቢ ሁረይራ የሚያወሩት ሐዲስ ነው። ዐን ነቢይ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ ይዘው ቃለ አሉ አናሱ መዓዲን ሰዎች ማዕድን ናቸው። ሰዎች ምንድን ናቸው? እንደ ማዕድን ይመሰላሉ አሉ። ከመሬት ውስጥ እንደሚወጣ ወርቅ ማለት ነው። ከመዓዲን ዘሀቢ ወልፊዳ ዘሀብ ማለት ወርቅ ነው። ፊዳ ገንዘብ ጠገራ ብር ማለት ነው። ብር የሚባለው ማለት ነው። እና እንደ ብርና እንደ ወርቅ ናቸው ይመሰላሉ። ኺያሩሁም ፊል ጃሂልያ በጃሂልያ ቀብለል ኢስላም ማለት ነው ምርጥ የነበሩ የጎሳ መሪ የነበሩ አስተዳዳሪ የነበሩት ሰዎች አሉ። ኺያሩሁም ፊል ኢስላም እነሱ ሰዎች አሁንም ሀብቶች ናቸው ያገለግላሉ ነው መሪ ሆነው በኢስላምም ውስጥ ከሰለሙ በኋላ ሁሉም ሰለመ፣ ኢስላም መጣ። በጀህል ውስጥ ነበሩ። ኢስላምን አጥፍተው ነፍስያን ወደ መከተል ገብተው ነበር። አሁን ተመልሰው ኢስላምን ጀድደው ሲይዙ ምን ይሆናል ማለት ነው? የነበሩ መሪዎች በዛው በመሪነታቸው ይቀጥላሉ። ኢዛ ፈቁሁ መስፈርቱ ምንድን ነው? ሲያውቁ ማለት ነው። ዲንን ካወቁ ነው፣ ሳያውቁ ሳይሆን ሲያውቁ ይመራሉ ማለት ነው። ወልአርዋሑ ሩሕ ደግሞ አሉ፣ ሩሕ ጀሰድን የምታንቀሳቅሰው ማለት ነው። جنود مجندة ባለ ቡድን የሆነች ወታደር ናት፣ ባለ ቡድን የሆነች ጥምረት ናት አሉ። فما تعارف منها ائتلف የተዋወቀ ከሷ ከሩህ ዓለሙል አርዋሕ ላይ ማለት ነው። ሰው ስጋ ተሰጥቶት ይሄ ስጋ ሳይበቅል በፊት ወደ ማህፀን ሳይመጣ በሩሖች ተፈጥረው በተከማቹበት ዓለም ላይ እዛ የተዋወቁ ሰዎች ፈማ ተዓረፈ ሚንሃ እዛ የተዋወቀ የተግባባ ማለት ነው። ኢእተለፍ እዚህም ይግባባል ዱንያ ላይ ከመጣ በኋላ ማለት ነው፣ ስጋ ከለበሰ በኋላ። ወማ ተናከረ ይሄ የዓኢሻ ዘገባ ነው። ወማ ተናከረ ሚንሃ እኽተለፍ እዛ ደግሞ ያልተስማማ እዚህም አይስማማም ነው። ወይንም ደግሞ ዱንያ ላይ ሰዎች ቡድን ቡድን አላቸው፣ ቡድን ቡድን አላቸው። ማለትም ሙእሚኑ ከሙእሚን ጋር ነው የሚገጥመው። ሙእሚን ከማን ጋር ነው መሆን ያለበት? ከሙእሚን ቡድን ጋር ነው። የራሱ ወታደር ሙእሚን የሚባል ወታደር አለ። ኸይር ስራን የሚያሳድድ የሆነ ወታደር ማለት ነው። ከሱ ጋር ይመደባል። ሸረኛ የሆነውም እዛው ሸር ከሚሰሩ ሰዎች ጋር አንድ ላይ ሆኖ ቡድን ይሆናል ማለት ነው። ይሄም ተብሏል። ዓለሙል አርዋህ ላይም ነው ተብሏል። ሹራሆቹ ሁለቱንም አስቀምጠዋል። رواه مسلم፣ ሙስሊም ያወሩት ሐዲስ ነው። وروى البخاري ቡኻሪ ዘግበዋል። قوله ንግግሩን ቃሉን ማለት ነው። الأرواح ያለውን إلى آخره الأرواح جنود مجندة ያለው የሐዲሱን የመጨረሻ ክፍል ማለት ነው። ቡኻሪ ዘግበውታል። من رواية عائشة ከዓኢሻ ዘገባ ነው ይሄን የዘገቡት። ይሄኛው ደግሞ በአቢ ሁረይራ የተወራ ሐዲስ ነው ማለት ነው። እሺ ቀጣይ ረዘም ያለ ሐዲስ አለ። ሰዓቱ እንዴት ነው? ይበቃል? ባረከላሁ ፊኩም። አላህ ባልነው በተናገርነው በሰማነው ይጥቀመን። ጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላህ።